ነገረ መላእክት ቤተክርስቲያናችን እንዴት ነው? ትምህርቱ እንዴት ይታያል? ነገረ መላእክት ከነገረ ክርስቶስ ጋር አይጋጭም ወይ? ቅዱሳን መላእክትን ማክበራችን እግዚአብሔር ከምናከብረው ወይ ደግሞ እግዚአብሔር ከምናመሰግነው ምስጋና ጋር ግጭት የለውም ወይ? ቤተክርስቲያንስ በ12 ሚካኤል፣ በ19 ገብርኤል፣ በ22 ኡራኤል እያለች እንዲህ የምታከብረው እውነት ክርስቶስን አልሸፈኑትም ወይ? እስቲ ከዚህ ጋር በተያያዘ የኔታ ትምህርት ቢሰጡ።
ብዙ ጊዜ እንላለን። አሁን የቅዱሳን መላእክትን ይሄ ማመስገን ወይም ደግሞ አክብሮትንና አምልኮት ለምን እንደሚገናኙ ለምን እንደሚቀላቀሉ ግልጽ አይደለም። እኛ እኮ አንድ ስም ለእግዚአብሔርና ለሰው ገብቶን የምንጠራ ስም ነን። ገብቶን ተረድተን ነው። ለምሳሌ ቅዱስ የሚለውን ስም እንውሰድ። የባህሪ ቅድስና ያለው እግዚአብሔር ብቻ ነው። ሌላው የባህሪ ቅድስና የሚባል በባህሪው ቅዱስ ሆኖ የተፈጠረ የለም። ሊረክስ የሚችል ነው። ኃጢአት ሊስማማው የሚችል ፍጥረት ነው ሁሉም። ለባህሪው ኃጢአት የማይስማማውን ቅዱስ ብለን እግዚአብሔርን ከጠራን በኋላ እንደገና ኃጢአት የሚስማማቸውን ግን በጽድቅ ያሉትን ቅዱሳንም ቅዱስ እንላለን። ፍጡርንም ፈጣሪንም ቅዱስ እንላለን። እኛ አይደለም፣ ያው እንደሚታወቀው መጽሐፍ ቅዱስ ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ስልጣን የሰጠው ራሱ ክርስቶስ እግዚአብሔር ነው። አሁን ተመልከት፣ ቅዱስ ስትል ቅዱስ ሚካኤልን ቅዱስ ስትልና እግዚአብሔርን ቅዱስ ስትል ተመሳሳይ ነው እንዴ? ህሊናህ ነው የሚለየው አይደለም? የህሊና ጉዳይ ነው። ቅዱስ ክርስቶስ ሰምራን ወይም ደግሞ ሌሎችን ጻድቃን ሰማዕታትን ቅዱሳን በፊትም በሌላ ቦታ የተናገርኩት ይመስለኛል። ይቺ ቅዱስ የምትለዋ ጥሩ ማብራሪያ ስለምትመስለኝ ነውና መቼም እግዚአብሔርን ቅዱስ ስትል ወይ አጥብቀህ ወይ አላልተህ በተለየ መንገድ አይደለም የምትጠራው። ሌሎችንም ቅዱሳን ቅዱስ ስትል እዚያው በተመሳሳይ ድምፅ በተመሳሳይ ቃል ነው እንጂ ይሄኛው ቅዱስ ለእግዚአብሔር ነው ብለህ ሌላ የተለየ ቅዱስ አታመጣም። ህሊናህ ነው የሚለየው። በተመሳሳይ መልኩ ለእግዚአብሔር መዘመር፣ ቅዱሳን መላእክትን ማክበር፣ ለነሱ መዘመርም ህሊናህ ይሄ ለፍጡራን የሚሆን ነው፣ ይሄ ለእግዚአብሔር የሚሆን ነው ብሎ ህሊናህ ይለየዋል እንጂ የተለየ ነገር አናመጣም። ምክንያቱም ክብር ከእግዚአብሔር መጥቶ ለሰዎች ለፍጥረትም በሰማይ ላሉት ለመላእክት በምድር ላሉት ለደቂቀ አዳም ለአዳም ልጆችም ተሰጠ። ከእግዚአብሔር ያልሆነ ክብር የለም። ከእግዚአብሔር ያልመጣ ቅድስና የለም። ስለዚህ የእግዚአብሔርን ለእግዚአብሔር ነው እየሰጠን ያለ ነው እና እንደው ይሸፈናል የሚለው የሚሸፈን ቢሆን ሸፍኑኝ ብሎ ቅዱስ አይላቸው። ምክንያቱም እሱ ቅዱስ ተብሎ ሌሎቹ ቅዱሳን ሲባሉ እንዴ የእሱን ቅድስና አይሸፍኑትም እንዴ? የእሱን ቅድስና እኮ መሸፈን ነበረ። ግን እንዴት ነው ያንተ ጃንጥላ ፀሐይን የሚሸፍነው? አይሆንም። በዛ ላይ ደግሞ ልክ እናንተ የዓለም ብርሃን ናችሁ ብሎ ማቴዎስ 5 ላይ ለሰዎች እንደተናገረ ሁሉ ተመልከት፣ ራእይ 18 ላይ ከመላኩ ክብር የተነሳ ምድር በራች ይላል አይደለም? አየህ፣ ምድርን ሊያበራ የሚችል መልአክ ብርሃን ነው። ብርሃን ደግሞ ይገልጣል እንጂ አይሰውርም ማለት ነው። እኔ ከዚህ በፊትም ምናልባት እዚህ ሕክምና አካባቢ ያሉ ሰዎች የሆነ የሚጠሩት የህመም አይነት አለ። ወደ ብርሃን ሲወጣ የሚያመው በደንብ ገልጦ አይኑ የማያይ ማለት ነው። እና ብርሃን እንዳታይ ከከለከለ ችግሩ የብርሃኑ አይደለም የአይንህ ነውና ወይ ትራኮማ ነው ወይ ሌላ በሽታ ነው። በሽታ መታከም እንጂ ብርሃን ይገልጣል እንጂ በባህሪው አይሰውርም። እና ያንተን በሽታ ለብርሃኑ መስጠት የለብህም። አንዳንድ ሰዎች በጨለማ ደህና ይሆናሉ፣ ብርሃን ሲያዩ ይታመማሉ። ከመላኩ ክብር የተነሳ ምድር በራች የተባለላቸው ቅዱሳን መላእክት እግዚአብሔርን ይገልጡታል እንጂ ብርሃናቸው፣ ቃል ኪዳናቸው፣ ክብራቸው እግዚአብሔርን ይገልጣል እንጂ በምንም ተአምር ሊሰውር የሚችል አይደለም። በፍጡር ሊሰወር የሚችል አምላክም ደግሞ የለም። በፍጡር ሊጋረድ የሚችልም አምላክ የለም። እና እናንተ በተራራ ላይ የተሰራች ከተማ ናችሁ ያላቸው እኮ እነሱን መሰወር ስለማንችለው እንኳን እሱ እግዚአብሔር ይቅርና ቅዱሳን እንኳን ካላቸው ክብር የተነሳ የማይሰወሩ ናቸው፣ የተገለጡ ናቸው። ቅድስና ገልጧቸዋል፣ ክብር ገልጧቸዋል። እና እኛ ቅዱሳን መላእክትን ማመስገናችን እግዚአብሔርን እንድናመሰግን ምክንያት ይሆኑናል እንጂ እግዚአብሔር በመላእክት እግዚአብሔር በጻድቃን በሰማዕታት የሚሸፈን አምላክ አይደለም።
እሺ፣ ነገረ መላእክት ቤተክርስቲያናችን እንዴት ብላ ትገልጸዋለች? የቤተክርስቲያናችን ትምህርት እስቲ እናንሳ።
ይሄ እንኳን ሰፋ ሊል ይችላል እና ራሱን ችሎ ያው እንደሚታወቀው ትምህርት ነው። ነገረ መላእክት ራሱን ችሎ ትምህርት ነው በቤተክርስቲያኒቱ። በተለይ ቴዎሎጂ ያሉ ሰዎች ያው እናንተም የምታውቁት ነው።
የቅዱሳን መላእክት ጉዳይ ትምህርት ነው እና ቅዱሳን መላእክት ሲባል ድሮ ድሮ ቅዱሳን መላእክትን እንዳንረግጣቸው በቅዳሴ ሰዓት መንቀሳቀስ አይገባም ምናምን ሲባል ሰምተህ ይሆናልን ነው። ለዚህ ምንም እኔ ረቂቃን ናቸውና ረቂቅነታቸውን ለመግለጥ በምሳሌ ብንገልጠው፣ ለምሳሌ እኛ የምንወጣበት፣ የምንገባበት፣ የምንረማመድበት ምድር ነፋስ አለበት፣ ነፋስ አለ። ይሄ ነፋስ በእኛ ጫማ አይረገጥም ረቂቅ ስለሆነ፣ ግን አለ እያለ አንረግጠውም። ረቂቅነቱ የእኛ ግዙፍ እግር ነፋስ እንዲረግጠው አያደርግም። እና አንዳንድ ጊዜ በተለምዶ በእኛ ቤት እኛ በቅዳሴ ሰዓት የማንንቀሳቀሰው ቅዱሳን መላእክትን እንዳንረግጣቸው ነው ሲባል ያው የተለመደ ነው። ነፋስ መርገጥ የማይችል የኛ እግር ከነፋስ የረቀቁ ቅዱሳን መላእክትን ሊረግጥ አይችልም። እኛ በቅዳሴ ሰዓት የማንንቀሳቀሰው ለስጋው ደሙ ክብር፣ ለቅዱሳን መላእክት ክብር፣ ለቅዳሴው ክብር፣ ለጸሎቱ ክብር ብለን ነው እንጂ የሚረገጥ እንኳን ሚካኤል እንኳን ገብርኤል ወይም ደግሞ እንኳን መላእክት ይቅርና ነፋስ አይረገጥም በእኛ እግር። እና ረቂቃን ናቸው። ይሄ ርቀታቸው በብዙ መንገድ እጅግ በጣም አስገራሚ ሆኖ ይታያል። ለምሳሌ እርስ በእርሳቸው እንኳን መነካካት እስከማይችሉ ድረስ ቅዱስ ዮሐንስ አፈወርቅ በድርሳኑ ላይ ሲያብራራ መንፈስ የሚለውን አንዱ መልአክ በአንዱ መልአክ ማለፍ ይችላል ይላል። ወየሐልፍ አሐዱ መልአክ ዲበ ካልኡ፣ አንዱ በአንዱ መቼም እኔ በቆምኩበት ቦታ አንተ ልምጣ ብትል እንዲሁ በፍጹም ወይ እኔን ገፍተኝ ነው ወይ አንተ ትወድቃለህ እንጂ አንተ በእኔ ውስጥ ማለፍ አትችልም። ቅዱሳን መላእክት ግን አንዱ በአንዱ ውስጥ ማለፍ እስኪችል ድረስ የረቀቁ ናቸውና ይሄ ርቀታቸው ፍጥነታቸውን የተለየ እንዲሆን አድርጎታል። እኔ በጣም የሚገርመኝ አሁን ወደፊት ሐምሌ 19 የምንማረው ትምህርት የምንተርከው ታሪክ ሰለስቱ ደቂቅ ወይም ሶስቱ ወጣቶች እሳት ውስጥ ከገቡ በኋላ ነው ቅዱስ ገብርኤል መጥቶ ያዳናቸው። እና እሳት ውስጥ ከገቡ በኋላ ያዳናቸው ያ የእሳት ጫካ ውስጥ በቤተ ክርስቲያናችን ታሪክ 49 ክንድ ወደ ላይ ከፍ ብሎ የሚነድ እሳት ነው። ትልልቅ ዛፎችን ወይም ደግሞ ርቀት ቦታ ላይ ሄዶ ያረፈበትን መሬት ለክተው ያገኙት ልኬት ነው። ይሄ እሳቱ ወደ ላይ ከሄደ በኋላ መሬት ላይ ያረፈበትን ለክተው 49 ክንድ ወደ ላይ ነዷል ይላል። እና የተለያዩ ተቀጣጣይ ነገሮችን ስላነደዱ በጣም የእሳት ጫካ ነው። እዚያ ውስጥ ገብቶ ሰው ሳይቃጠል ስንት ማይክሮ ሰከንድ ነው፣ ስንት ናኖ ሰከንድ ነው የሚቆየው? ቅዱስ ገብርኤል ከሰማይ ወደ ምድር መጥቶ ራማ ከተባለ ሰማይ መጥቶ እሳቱን ያጠፋበት ቅጽበት የእሳትን ኃያልነት የእሳትን አቃጣይነት ፈጥኖ ያጠፋበት መንገድ መቼም ከአእምሮ በላይ ነው። አዎ እውነት ነው። በነገራችን ላይ በፍጥነት እሳት ሊታለፍ ይችላል። አንዳንድ ሀገሮችም መጠነኛ በጣም መጠነኛ በሚባል መልኩ እሳት ላይ እየዘለሉ እሳት ብዙ ሳይጎዳቸው ያልፋሉ። በፍጥነታቸው ምክንያት ብዙ አይጎዳቸው እና የእሳት ጫካ ውስጥ ገብተው ያሉት ሶስት ወጣቶች ቅዱስ ገብርኤል እንዴት ቢፈጥን ነው? ምን አይነት ፍጥነት ቢኖራቸው ነው ቅዱሳን መላእክት እሳቱን የቀደሙት? ከእሳቱ በፊት የደረሰላቸው እሳቱ ውስጥ ገብተው እሳቱን እነሱን ሳያቃጥላቸው እሳቱን እነሱን ሳይጎዳቸው እሳቱን የቀደመበት መንገድ በጣም የሚገርም ነው። ማቃጠልን ሞትን የቀደመበት መንገድ እጅግ በጣም ድንቅ ነው እና ፍጥነታቸው እንዲያውም በዚህ ዘመን አንድ ቆይቷል። አንድ ጸሐፊ ምን ብሎ ነበረ? እዚህ ጣይቱ ሆቴል ተቃጥሎ እና ከጣይቱ ሆቴል ጀርባ ደግሞ እሳትና ድንገተኛ አደጋ ነበረና ጭሱ እኮ እዛው ጣይቱ ሆቴል ይደርሳል። ምንድን ነው እሳትና ድንገተኛ አደጋው ጋር ይደርሳል። በጣም ጎረቤት ናቸው እና በጣም ተጎዳ ሆቴሉ ምናልባት የምታስታውሱት ከሆነና አንድ ጸሐፊ ጉርብትናችንን የጣይቱ ሆቴልና የእሳትና ድንገተኛ ያድርግብን አለ። ምን ብንሰለጥን እኛ እንዲያው የአውሮፕላን አደጋ አለ። መኪና ጎማው ይነፍሳል፣ ሞተሩ ይበላሻል። ጎማው የማይነፍስበት ሞተሩ የማይበላሽበት ምንም ሰውን ለማዳን ፈጥነው ሲመጡ ከአይናችን ቅጽበት የቀደሙ አገልጋዮች መሆናቸውን ተራዳኢ ረዳቶቻችን መሆናቸውን የሚያሳየን ይሄ ታሪክ ነው። ትንቢተ ዳንኤል ምዕራፍ 3 ላይ ያለው ታሪክና ፈጣኖች ናቸው፣ ረቂቃን ናቸው፣ ሰውን ለማገልገል የተፈጠሩ ናቸው፣ እግዚአብሔርን ለማገልገል የተፈጠሩ ናቸው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሰው እንዲድን ማለት ከቁስል እንዲድን ብቻ ማለት አይደለም። እንደው ዝም ብሎ እንቅፋት እንዳይመታው እሾህ እንዳይወጋው ብቻ አይደለም። ወደ ስጋውና ወደ ደሙ ወደ አማናዊው ድህነት እንዲደርስ የሚያገለግሉ ናቸው። ይሄ ብቻ አይደለም። ሉቃስ 13 ላይ ከህይወት እንዳንነቀል እንዳንጠፋ ለንስሐ እስክንበቃ ድረስ የሚጸልዩልን አማላጆቻችን ናቸው። ስለዚህ ቅዱሳን መላእክት ከብዙ በጥቂቱ ከረጅሙ ባጭሩ ይሄ ነው።